የኢትዮጵያ ባንኮችና የሀጅ ዶላር ፍለጋ ፈተና፣ አህመዲን ጀበል ከጻፈው ክፍል 1። የኢትዮጵያ መገበያያ የሆነው ብር ከኢትዮጵያ ውጭ ለመገበያያነት ተቀባይነት ስለሌለው በውጭ ሀገር ለሚደረግ ግብይት እንደ ዶላር፣ ዩሮ፣ ፓውንድ ወዘተ ያሉ በዓለም ሀገራት ዘንድ ለመገበያያነት ተቀባይነት ያላቸውን ገንዘቦች ማግኘት ግድ የሚል የዓለም አሰራር ሆኗል። በመሆኑም ለሀጅ ተግባር ለሚያስፈልጉ ክፍያዎችም መኖሪያ፣ ትራንስፖርት ወዘተ ሂደቶች እንደ መጅሊስ በየዓመቱ አስፈላጊውን ዶላር ማግኘት ግዴታው ሆኗል። ከዚህም የተነሳ በየዓመቱ የሀጅ ኮሚቴ ዶላር ፍለጋ የሀገራችንን ባንኮችን ደጃፍ ይጠናል፣ ይማጸናል። እንደየሀገራቱ የህዝበ ሙስሊሙ ቁጥር ብዛት የሀጅ ተሳታፊዎች ኮታ ለየሀገራቱ የሚሰጥ ሲሆን መደበኛው የኢትዮጵያ ኮታ 43,000 ነው። ሆኖም ዘንድሮ በኮቪድ ችግር ምክንያት አጠቃላይ የሀጅ ተሳታፊዎች ብዛት እንዲቀንስ በመደረጉ የኢትዮጵያ ኮታም ከ43,000 ወደ 19,000 ዝቅ ተደርጓል። ሆኖም ባለው የመጅሊስ የማስፈጸም አቅም ውስንነትና የዶላር ችግር ምክንያት እስከ ዛሬ በዓመት ለሀጅ የሚጓዙ ኢትዮጵያውያን ቁጥር ከ15,000 አልፎ አያውቅም። ብዙ ጊዜም የተጓዥ ብዛት ከ11,000 እስከ 13,000 መካከል ይሆናል። ዘንድሮም የተሰጠው ኮታ 19,000 ቢሆንም ካለው ችግር አንጻር መጅሊስ 12,000 ያክል ተጓዦችን መዝግቦ ከዚህ በላይ አልችልም በማለት አቁሟል። ዋናው የሀጅ ተግባር ሊጀመርም ከ2 ሳምንት ያነሰ ጊዜ ብቻ በመቅረቱ በርካታ ሀገራት ተጓዦቻቸውን ወደ ሳውዲ አረቢያ አጓጉዘው እያጠናቀቁ ይገኛሉ። የእኛ ሀገር ደግሞ በመጅሊስ ችግርና ባለው ሀገራዊ የሰላም እጦት ችግር ተገቢውን ትኩረት ሳያገኝ ዜጎች እየተንገላቱ ይገኛሉ። ይህን ምክንያት በማድረግ ስለ ጉዳዩ ከባንክ ጋር በተለይም ከወለድ አልባ ባንክ ዘርፍ ጋር በማያያዝ ለመዳሰስ ሞክራለሁ። ኢትዮጵያውያን ሀጅ አድራጊዎች ለዘንድሮ ሀጅ በነፍስ ለየክልሎቻቸው የከፈሉትን ገንዘብ 6500 ብር ትተን ለፌዴራል መጅሊስ የሀጅ አካውንት ብቻ እያንዳንዱ ሰው 242,000 ብር በባንኮች ገቢ አድርገዋል። በጠቅላላው ክፍያውን ከፍሎ process ያጠናቀቀው ተመዝጋቢ 12,000 በመሆኑ ባንኮቹ በድምሩ ከሁሉም ሁጃጆች 2.9 ቢሊየን ብር ተቀብለዋል። ባለኝ መረጃ መሰረት ለሀጅ ማስፈጸሚያ ከተጠየቀው 36 ሚሊዮን ዶላር ውስጥ እስካሁን ለ3000 ሰው ብቻ የሚሆን 9 ሚሊዮን ዶላር ብቻ ከባንኮች የተገኘው፣ ከተመዝጋቢዎቹ 75% የሚሆኑ ጉዳያቸውን ቢጨርሱም በዶላር እጥረት ምክንያት እንደማይሄዱ እየተነገራቸው ነው። አብዛኞቹ የሀጅ ተጓዦች ሀጅን በሕይወት ዘመናቸው አንድ ጊዜ ለማድረግ ዓመታት ገንዘብ አጠራቅመውና ያላቸውን ንብረት ሸጠው ጭምር የሀጅ ጉዳያቸውን ለማስጨረስ ከየክልሉ ወጥተው ከአንድ ወር በላይ በአዲስ አበባ ከቆዩ በኋላ የሚበሩበትን ቀን እየተጠባበቁ ሳለ ይህንን በመስማታቸው በሐዘንና በንዴት ተቃውሟቸውን እያሰሙ ይገኛሉ። ባለው ነባራዊ ሁኔታ እንደ ሀገር የዶላር እጥረት መፈጠሩ እርግጥ ነው። ሆኖም አብዛኞቹ ባንኮች በሌላም ጊዜ ቢሆን ካላቸው የዶላር ክምችት በዓመት አንዴ ለሚጠየቁት የሀጅ ሂደት ተገቢውን ዶላር ያለ ጫናና ደጅ መጥናት የሚጠበቅባቸውን ያክል ዶላር እየሰጡ ነው ወይ የሚለው ጉዳይ እጅግ አጠያያቂ ነው። በተለይም ደግሞ በኮሮና ምክንያት ለ2 ዓመታት ተቋርጦ ዘንድሮ የተጀመረ በመሆኑ ላለፉት 2 ዓመታት ዶላር አልተጠየቁም ወይንም አልሰጡምም። ይህን የምለው ባንኮቹ ወለድ ሳይከፍሉበት ደንበኞቹ ገንዘቦቻቸውን በባንካቸው እንዲያስቀምጡ ለማድረግ በሸሪያው መሰረት በሚል ማስታወቂያዎች በትኩረት የሚሰሩት ባንኮች ሀጅ ለማድረግ ሲሉ ገንዘባቸውን ለዓመታት በባንኮቹ ላጠራቀሙት የባንኩ ደንበኞች ለሕይወት ዘመን አንዴ ለሚያደርጉት ሀጅ በዓመት አንዴ ለሁጃጆች የሚሆን ዶላር በመጅሊስ አማካኝነት ሲጠየቁ ጥያቄው ለባንኮቹ ተጠቃሚ ደንበኞቻቸው መሆኑ እየታወቀ ወገቤን የሚሉትና የሚያንገራግሩት ነገር የጤንነት አይመስልም። ይህን እያልኩ ያለሁት ያለምንም ምክንያት አይደለም። ምክንያቶችን ደግሞ ቀጥሎ እንደሚከተለው በዝርዝር አብራራለሁ። የትኞቹ ባንኮች በወለድ አልባ ዘርፍ ስንት ብር ሰበሰቡ? የኢትዮጵያ ብሔራዊ ባንክ በየዓመቱ በ June 30 የባንኮቹን አጠቃላይ እንቅስቃሴን አስመልክቶ ሪፖርት ያወጣል።
የወለድ ነፃ ባንክ ዘርፍ ከሀገራችን የባንክ ኢንዱስትሪ ዘርፍ ውስጥ አዲስ በመሆኑ እስከ አምና ሰኔ ወር ድረስ የነበረውን ድርሻ ካየን ገና 7% ወይንም 7% ብቻ ነው። ማለትም ከ1.4 ትሪሊየን የሀገሪቱ አጠቃላይ ተቀማጭ ገንዘብ ውስጥ 97 ቢሊየን ብር ነው። ይህ ማለት በመደበኛ የባንክ ዘርፍ ገንዘባቸውን ካስቀመጡት መካከል ሙስሊሞች፣ እንደዚሁም በወለድ አልባ ካስቀመጡት መካከል ሙስሊም ያልሆኑ ወገኖች የሉበትም ማለት ባይሆንም፣ በወለድ ነፃ ባንክ ከዘርፉ አዲስነት አንጻር ሙስሊም ያልሆኑ እጅግ ጥቂት ወይንም ከናካቴው የሉበትም ብሎ መውሰድ ይቻላል። የዘንድሮ ዓመታዊ ሪፖርት ከጥቂት ቀናት በኋላ ይወጣል ተብሎ ይጠበቃል። በ June 30 ቀን 2021 የወጣው ሪፖርት እንደሚገልጸው እስከዚያ ጊዜ ድረስ ከወለድ ነፃ በሆነ መንገድ ማለትም በሸሪያው መሰረት ሁሉም የወለድ ነፃ ባንክ መጀመሩ የሀገራችን ባንኮች ውስጥ ተቀምጦ የነበረው አጠቃላይ ተቀማጭ ገንዘብ ድምር 97 ቢሊየን 664 ሚሊየን 408,850 ብር ያክል ነበር። ከዚህ ውስጥ ማበደር የሚፈቀድላቸው መጠን ማለትም የተቀማጩን ገንዘብ 80% ማለትም 88 ቢሊየን 131 ሚሊየን 527,080 ያክል ብቻ ነው። ሙስሊሞች ወለድ ቢቀበሉ ኑሮ ከዚህ ገንዘብ ላይ ባንኮቹ በዓመት ይከፍሉት የነበረው ዝቅተኛ የ7% 7% ወለድን መጠንን ስናሰላው መጠኑ 5 ቢሊየን 469 ሚሊየን 206,895 ብር ከ60 ሳንቲም ብር ያክል ይሆናል። ይህን ገንዘብ ደግሞ ወደ ዶላር ለመለወጥ በጊዜው ማለትም በ June 30 ቀን 2021 በነበረው የባንኮች የዶላር ምንዛሬ ዋጋ የአንድ ዶላር 43.8753 ብር ያክል ስናካፍለው 124 ሚሊየን 653,435 ዶላር ያክል ይሆናል ማለት ነው። ነገር ግን ወለድ በኢስላም ክልክል ስለሆነ ሙስሊሞች ባንኮችን ወለድን አይጠቀሙም። ይህ ማለት ባንኮቹ ወለድ የማይከፍሉባቸውና በነፃ ያገኙት ገንዘብ ሆነላቸው ማለት ነው። ባንኮቹ በተቀማጭነት እነሱ ጋር ያሉትን የሙስሊሞችን ገንዘብ ለሌሎች ደንበኞቻቸው አበድረው በየዓመቱ ከፍተኛ ቢሊየን ብሮችን ትርፍ እያገኙ ነው። አምና የኢትዮጵያ ብሔራዊ ባንክ ባወጣው ሪፖርት ላይ ከሀገራችን ባንኮች መካከል የወለድ ነፃ ባንክ ዘርፍን በመስኮትና ሙሉ በሙሉ ከወለድ ነፃ ባንክ የሆኑ 14 ባንኮችን በስም ጠቅሶ ሪፖርት ላይ አካቷቸዋል። እያንዳንዱ ባንክ በወለድ ነፃ ባንክ ዘርፍ የተሰበሰቡትን የተቀማጭ ገንዘብን መጠንም እንደሚከተለው ነው። አንደኛ፣ የኢትዮጵያ ንግድ ባንክ 52 ቢሊየን 39 ሚሊየን 110,704 ብር። ሁለተኛ፣ የኦሮሚያ ህብረት ስራ ባንክ 11 ቢሊየን 978 ሚሊየን 627,691 ብር። ሶስተኛ፣ አቢሲኒያ ባንክ 8 ቢሊየን 306 ሚሊየን 77,368 ብር። አራተኛ፣ አዋሽ ባንክ 7 ቢሊየን 510 ሚሊየን 232,463። አምስተኛ፣ ኦሮሚያ ኢንተርናሽናል ባንክ ወይንም አሁን ኦሮሚያ ባንክ ተብሏል፣ 4 ቢሊየን 879 ሚሊየን 909,490 ብር። ስድስተኛ፣ ዳሽን ባንክ 4 ቢሊየን 608 ሚሊየን 841,903 ብር። ሰባተኛ፣ ንብ ኢንተርናሽናል ባንክ 3 ቢሊየን 56 ሚሊየን 420,485 ብር። ስምንተኛ፣ ህብረት ባንክ 1 ቢሊየን 847 ሚሊየን 561,777 ብር። ዘጠነኛ፣ ወጋገን ባንክ 1 ቢሊየን 536 ሚሊየን 191,534 ብር። አስረኛ፣ አባይ ባንክ 1 ቢሊየን 277 ሚሊየን 435,441 ብር። 11ኛ፣ ቡና ባንክ 624 ሚሊየን ብር። ሂጅራና ዘምዘም ባንክ ሪፖርቱ በወጣበት ጊዜ ስራ ያልጀመሩ ስለነበር የእነሱ አልተካተተም። ብር ለማስቀመጥ ወደኛ ኑ፣ ለሀጅ ዶላር ከሆነ ግን አትምጡብን። የአምና ሪፖርት እንደሚጠቅሰው በሀገራችን በወለድ ነፃ የባንክ ዘርፍ የባንክ ሂሳብ በመክፈል ተጠቃሚ የሆኑት የባንክ ደንበኞች ቁጥር ከ9 ሚሊየን አልፏል።
በደንበኞች ብዛት ረገድ ከ4 ሚሊዮን በላይ ደንበኞችን በመያዝ የኢትዮጵያ ንግድ ባንክ ሲመራ፣ የኦሮሚያ የህብረት ስራ ባንክ ደግሞ 1.8 ሚሊዮን ደንበኞችን በመያዝ በሁለተኝነት ይከተላል። አምና ሪፖርቱ በወጣበት ጊዜ ስራ ስላልጀመሩ ሙሉ የወለድ ነፃ አገልግሎት ለመስጠት የተቋቋሙት ሂጅራና ዘምዘም በሪፖርቱ ላይ አልተካተቱም። ሆኖም እኔ በግል ባለኝ መረጃ መሰረት እስካሁን ሰኔ 14 ቀን 2014 ጁን 21 ቀን 2022 ዕለት ድረስ በመላ ሀገሪቱ የባንክ አካውንት እነርሱ ጋር የከፈቱት ደንበኞች ቁጥር እጅግ በጣም ዝቅተኛ ነው። በ March 2022 በተሰበሰበ ይፋዊ ባልሆነ ሪፖርት ላይ እንደተጠቀሰው የወለድ አልባ ባንኮች ደንበኞች ብዛት ከአምናው በ2 ሚሊየን በላይ ጨምሮ 11 ሚሊየን ተኩል ደርሷል። የተቀማጭ ገንዘቡ መጠንም 121 ቢሊየን ደርሷል። ከ11.5 ሚሊየን ተኩል ካለፈው የወለድ አልባ ባንክ ዘርፍ ደንበኞች መካከል በመላ ሀገሪቱ ወደ ሂጅራ ባንክ በመሄድ ባንኩ ከተከፈተበት አንስቶ እስከ ሰኔ 14 ቀን 2014 ወይንም ጁን 21 ቀን 2022 ድረስ የባንኩ ሂሳብ ያወጡት ደንበኞች ቁጥር በጠቅላላው 133 ሺህ ብር ብቻ ሲሆን የዘምዘም ባንክ ደግሞ 74 ሺህ ብቻ ነው። ይህ ማለት ከአጠቃላይ የወለድ አልባ ባንክ ተጠቃሚዎች መካከል ሂጅራ 1% ገደማ ድርሻ ሲወስድ ዘምዘም ባንክ ደግሞ 0.7 የተጠጋ ነው። በተቀማጭ ገንዘብ ደግሞ ሁለቱም ባንኮች በመጋቢት 2014 ላይ 121 ቢሊየን ካለፈው ጠቅላላ የሀገሪቱ ወለድ አልባ ባንክ ተቀማጭ ውስጥ ዘምዘም ባንክ ከሂጅራ በጥቂት ቢበልጥም ሁለቱም ግን ያላቸው ተቀማጭ ገንዘብ ከ1 ቢሊየን ብር በላይ አልፏል። ከዘምዘምም ሆነ ሂጅራ ባንክ ከሀገሪቱ የወለድ ነፃ ተቀማጭ ገንዘብ ውስጥ እያንዳንዳቸው ያላቸው ድርሻ 1% ገደማ ብቻ ነው። ይህ ማለት 98% የወለድ አልባ ባንክ ተቀማጭ ገንዘብ ከዘምዘምና ሂጅራ ባንክ ውጭ ባሉ መደበኛ ባንኮች ዘንድ ነው ማለት ነው። ከዚህ የተነሳ ሌሎች ባንኮች በሀጅ ዶላር ጉዳይ ያላቸውን አፈጻጸም መመልከትና መጠየቅ ተገቢ ይሆናል። ህዝበ ሙስሊሙን የሚመጥንና ተደማጭ ጠንካራ መጅሊስ ቢኖር ኑሮ የባንኮቹን ደንበኞች ለሆኑ ሁጃጆች መጅሊስ እንኳንስ ለሀጅ አገልግሎት ዶላር ሊቸገር ቀርቶ የማስተባበር ሚናውን በመውሰድ ይህ ዘርፍ በትክክል የህዝበ ሙስሊሙን ጥቅም የሚያስከብር መልኩ እንዲንቀሳቀስ በማድረግ ከዚህ ዘርፍ ለህዝቡም ሆነ ለሀገር የሚጠቅሙ የልማት ስራዎችን ማከናወኛ በጀት ከወለድ ነፃ ባንክ ዘርፍ ማግኘት ይችል ነበር። ቀደም ብለን ከላይ እንደጠቀስነው ሙስሊሞች ወለድ ሳይቀበሉ ትርፍም ሳይጠይቁ ዝም ብለው በሸሪያው መሰረት ብለው አምና ካስቀመጡት 97 ቢሊየን ብር በላይ ገንዘብ ብቻ ቢያንስ ባንኮቹ ይከፍሉት የነበረው ወለድ ብቻ ከ5.4 ቢሊየን በላይ ነበር። ይህን ስል ሙስሊሞች ከባንክ ወለድ ይውሰዱ እያልኩኝ አይደለም፣ ፈጽሞም። ነገር ግን ባንኮቹ ይህን ተቀማጭ ገንዘብ በሸሪያው መሰረት ለሌሎች ደንበኞች አበድረው ትርፍ ያገኛሉ። በሐላል መንገድም ከተሰበሰበው ወይንም በሐላል መንገድም ከተሰጠው ከዚሁ ብድር ባንኮቹ ከፍተኛ ገቢ ያገኛሉ። ብዙ ሰው ጉዳዩ ገብቶት ስለማይጠይቅ እነሱ ላስቀመጠው ሰው ከትርፋቸው አያጋሩም። ትርፉን እነሱ ብቻ ይወስዳሉ ማለት ነው። ለሀጅ ተግባር የሚያስፈልገውን ዶላር በጋራ አዋጥተው እንዲሸጡ እየተጠየቁ ያሉት እነዚሁ ባንኮች ሙስሊሞች ወለድ ባለመቀበላቸው ምክንያት በአንድ ዓመት አምና ብቻ 5 ቢሊየን 469 ሚሊየን 206,895 ብር ከ60 ሳንቲም ብር ያክል አግኝተዋል። ይህ ብር በዶላር ለማስላት በጊዜው ማለትም በ June 30 ቀን 2021 በነበረው የባንኮች የአንድ ዶላር ምንዛሬ ዋጋ 43 ብር ከ8753 ብር ያክል ስናካፍለው 124 ሚሊየን 653,435 ዶላር ያክል ይሆናል ማለት ነው። 124 ሚሊየን የአሜሪካን ዶላር ማለትም ለሀጅ በነፃ እንዲሰጡ ሳይሆን አትርፈው እንዲሸጡ ከተጠየቁት 36 ሚሊየን ዶላር ወይንም 3.46 እጥፍ የሚሆን ዶላር በነፃ አግኝተዋል ማለት ነው። በየዓመቱም ይህንኑ ትርፍ እያገኙ ነው። ሆኖም አምና በነፃ ካገኙት 124 ሚሊዮን ዶላር የሚሆን ገንዘብ ውስጥ ለሀጅ ተግባር ማስኬጃ 36 ሚሊዮን ዶላር ወይንም 29% ወይንም 29% ያክሉን እንኳን በነፃ ሳይሆን አትርፋችሁ ሽጡልን ተብለው ሲጠየቁ ከጥቂቶች በቀር አብዛኞቹ ባንኮች ወገቤን እያሉ ደጅ ያስጠናሉ።
እኔ ባለኝ መረጃ መሰረት ለ2014 ሀጅ ከሁሉም ባንኮች እስካሁን የተገኘው በድምር 9 ሚሊዮን ዶላር ብቻ ነው። ከዚህ ውስጥ የኦሮሚያ ህብረት ስራ ባንክ ብቻውን 2 ሚሊዮን ዶላር ሲሰጥ፣ ሌሎች የግል ባንኮች ደግሞ በጋራ አዋጥተው ኦሮሚያ ህብረት ስራ ባንክ ብቻውን የሰጠውን ያክል 2 ሚሊዮን ዶላር ያክል ብቻ ሰጥተዋል። በዚህ ረገድ የኦሮሚያ ህብረት ስራ ባንክ ሊመሰገን ይገባል። በአጠቃላይ ወለድ አልባ ባንክ ኢንዱስትሪ የሀገሪቱ ተቀማጭ ገንዘብ ውስጥ 53% ድርሻ ያለው እንዲሁም በአሁኑ ሰዓት 5 ሚሊዮን ገደማ የወለድ ነፃ ባንክ ደንበኞች ያሉት የኢትዮጵያ ንግድ ባንክ ደግሞ 5 ሚሊዮን ዶላር ሰጥቷል። ከባንኮቹ ትርፍስ ለሙስሊሙ ምን ያክል ይደርሳል? የወለድ ነፃ ባንክ ዘርፍ መኖር ለሙስሊሞች ከሚያስገኛቸው ጥቅሞች መካከል ለ80 ዓመታት ተከልክለው በነበሩበትና አትራፊ በሆነው የሀገራችን የባንክ ኢንዱስትሪ ዘርፍ የባንክ ባለቤትነት በመሆን ከትርፍ መቋደስና በወለድ ምክንያት ማግኘት ያልቻሉትን የፋይናንስ አገልግሎት በማግኘት ስራቸውን ማስፋፋት በዋናነት ሊጠቀሱ የሚችሉ የባንክ ዘርፍ ጥቅሞች መካከል ናቸው። በባንክ ባለቤትነት ረገድ ካየን በአቅምም ሆነ በትርፍ ከፍተኛውን ድርሻ የያዘው የኢትዮጵያ ንግድ ባንክ ባለቤትነቱ የመንግስት በመሆኑ ባለአክሲዮን የሆኑ ባለቤቶች የሉትም። በቅርቡ ሙሉ ለሙሉ የወለድ ነፃ ባንክ በመሆን ወደ ኢንዱስትሪው የተቀላቀሉት ሂጅራና ዘምዘም ባንክን ሳይጨምር ሌሎች የግል ባንኮች ደግሞ ከጅምሩ ሲቋቋሙ ወለድን መሰረት አድርገው በመሆኑ ወለድን የሚጠነቀቁ ሙስሊሞች ያን ያክል በባለቤትነት ወይንም በባለ አክሲዮንነት አብረው ተሳትፈዋል ማለት አይቻልም። ይህ ማለት ባንኮች በየዓመቱ ከሚያተርፉት በቢሊዮን የሚቆጠር ገንዘብ ውስጥ ሙስሊሞች አያገኙም ማለት ይቻላል። በዚህም ረገድ ከወለድ ነፃ ባንክ በመሆን የተቋቋሙት ሂጅራና ዘምዘም ባንክ እየመጣ ያለውም ራሚስ ባንክን ጨምሮ በባንክ ኢንዱስትሪ በስፋት ተሳትፈው የየድርሻቸውን ትርፍ ሲያገኙ ያኔ የባንኮቹ ባለአክሲዮኖች ከባንክ ኢንዱስትሪ ዘርፍ ትርፍ ማግኘት ይጀምራሉ ማለት ነው። እስከዚያው ግን በባንኮች አተረፍን ከሚሉት ከፍተኛ ቢሊዮን ብሮች መካከል አምና የሁለት ባንኮች ድምር የተጣራ ትርፋቸው 30 ቢሊዮን ብር ነው። ወለድን የሚጠነቀቁ ሙስሊሞች እስከ ዛሬ በየዓመቱ ከሚገኘው የባንክ ዘርፍ ትርፍ የሉበትም ማለት ይቻላል። በኢትዮጵያ በወለድ አልባ ባንክ አማራጭ ተከልክሎ መቆየቱ ሙስሊሞች ከዚህ አትራፊ ዘርፍ ተጠቃሚ እንዳይሆኑ አግዷቸው ነበር።